Islands in a Stream የሚባል መጽሐፍ እያነበብኩ ነበርና እዛች መጽሐፍ ላይ አንድ ልቤን የሰረቀው ነገር አለ። ትንሽዬ መስመር ወይንም ደግሞ ታሪክ ነች። እዛ መጽሐፍ ላይ ካሉት ገጸ ባህሪያቶች ውስጥ አንዱ የሆነው ሰው ስፔን ውስጥ በሚካሄደው ጦርነት ልጁን በሞት ያጣል። አባትየውም ልጁ በሞተበት ምሽት ወጥቶ መጨፈር ጀመረ። ሰዎች በጣም ግራ ገባቸው። እንዴት ነው ልጁ ሞቶ ዛሬ ምሽት ወጥቶ የሚጨፍረው? እንዴት ነው የሰው ልጅ እንዲህ ጨካኝ ሊሆን የሚችለው አሉት። እሱም እንዲህ ብሎ መለሰ። የሰጠው መልስ በፍጹም ከአይምሮዬ ሊወጣ አልቻለም። እስካሁን ድረስ መጽሐፉን ማስታውሰው በዚህች አንድ መስመር ነው። ይዋል ይደር እንጂ ከዚህ መጥፎ ዜና መላቀቄ አይቀርም ነበረ። አለበለዚያ የልጄ ሞት እኔንም ይገለኛል። ሐዘኔን መጨረስ ካለብኝ ቶሎ ላርገው ብዬ ዛሬውኑኑ ጨረስኩታል። በሕይወቴ ከተማርኳቸው ትናንሽ ነገሮች ነገር ግን በሕይወቴ ትልቅ ለውጥ ካመጡልኝ ነገሮች ውስጥ አንዱ ይህ ነው። በሕይወታችን ውስጥ ስቃይን ለረጅም ጊዜ መያዝ አያስፈልግም። በሕይወት የማይቀሩ ነገሮች ካሉ ራሳችንን አሳምነን ቶሎ ከነዛ ነገሮች አልፈን መገኘት አለብን። አለበለዚያ ልክ ጸሐፊው እንደተናገረው እኛም በዛ ሐዘን እንሞታለን፣ ወይንም ባጋጠመን በማንኛውም መጥፎ ነገር ውስጥ ተውጠን እኛም ሌላ ችግር ውስጥ ገብተን ቁጭ እንላለን፣ ለሌሎችም ሐዘን ማለት ነው። መጽሐፉ ላይም pick sooner ይላል። በጊዜ ያለውን ምረጡ። ከ800 ዓመት በፊት ይኖር የነበረ፣ ሀብቱን ሙሉ ለሙሉ ለሰዎች የሰጠና በትንሽየዋ ጣሊያን ውስጥ በምትገኝ አሲሲ በምትባል village ወይንም መንደር ውስጥ ይኖር የነበረ ፍራንቸስኮ የሚባል ሰው ነበረ። ከህልፈቱ በኋላ Saint Francis በመባል ይታወቃል። አሜሪካ ውስጥም በሱ ስም የተሰየመ አንድ ከተማ አለ። Saint Francis ዓለም ላይ ከሚታወቅበት ነገሮች ውስጥ አንዱ በጻፋቸው ወይንም ደግሞ ባወጣቸው ጸሎቶች ነው። ብዙ ሰዎች በጸሎቱ ያውቁታል። እኔም Spiritual Solutions የሚባለውን መጽሐፌን ስጽፍ እሱ ከጻፋቸው ጸሎቶች ውስጥ ምናልባት ሰባት መስመር ወይንም ሰባት ስንኞቹን የመጀመሪያዎቹ አድርጌያለሁ። እያንዳንዱን እየከፋፈልኩ chapter ወይንም ደግሞ ምዕራፍ አረኳቸው ማለት ነው። ታዲያ አሁን እዛ መጽሐፍ ላይ ከገለጽኳቸው ነገሮች ውስጥ በጥቂቱ ትንሽ ነገር እላችኋለሁ። ምክንያቱም ከ800 ዓመት በፊት የተባለ ነገር ነው። ነገር ግን አሁንም relevant ወይንም ደግሞ አስፈላጊ ሆኖ ተገኝቷል። የመጀመሪያው የ Saint Francis ጸሎት አምላኬ ሆይ የሰላም መጠቀሚያ ወይንም መሳሪያ አድርገኝ ይላል። እኔም ይህንን ምዕራፍ be an instrument of peace ብዬ ጽፌዋለሁ። የሰላም መሳሪያ ሁኑ። አሁን እየጠየቃችሁኝም ይሆናል፣ እንዴት ነው የሰላም መሳሪያ ልሆን የምችለው? እንዴት ነው ይህንንስ principle በህይወቴ እየተገበርኩ የምመጣው እያላችሁ ነው። ህይወታችንን እየኖርን ባለንበት ሰዓት ego የሚባል ነገር እንዳለ እናውቃለን። Ego ኣችን ሁልጊዜም ጦርነት ውስጥ መግባት የሚፈልግ አካላችን ነው፣ ወይንም ደግሞ የራሳችን ጎን ነው። ከሰዎች በልጦ መገኘት፣ ሰዎችን ማሸነፍ፣ ከእነሱ በላይ ሆኖ መታየት፣ እነዚህ ሁሉ ነገሮች ለ ego ኣችን በጣም አስደሳች ነገሮች ናቸው። ልክ እንደ ነዳጅ ይሆኑታል። አንድን ሰው በልጣችሁ እንደተገኛችሁ ሲሰማችሁ ego ኣችሁ የበለጠ እየጨመረ እያበጠ ይመጣል። ስለዚህ ከሰዎች የተሻለ ሆኖ ለመገኘት የያዘውን ነገር እንዳለ እያጠራቀመ ያልፋል። Possessions ወይንም ደግሞ ይዞታን እየጨመረ ሁሉንም ነገር እያበዛ ከእንትና ልብለጥ በሚል mindset ውስጥ ያስቀረናል። ስለዚህ ልክ ባለፈው እንዳልኳችሁ more በሚባል ወይንም ደግሞ ተጨማሪ በሚባል disease ወይንም በሽታ ውስጥ ታስረን የምንቀመጠው ego ኣችንን ስንከተል ነው። በተቃራኒው በውስጣችን የሚገኝ የተቀደሰ ቦታ አለን። ያም ደግሞ የሚፈልገው ሰላምን ብቻ ነው። ስለዚህ ይህንን የውስጣችንን ክፍል ለማራስ ወይንም ደግሞ ለማርካት ስንፈልግ ሰላምን የሚፈልግ ሰው ከመሆን ይልቅ የሰላም መሳሪያ የሆነን ሰው መሆን እንዳለብን እንገነዘባለን። ቀናችንን ጀምረን ከቤት ወጥተን እስክንመለስ ድረስ በህይወታችን በቀናችን ብዙ የሚያጋጥሙን ነገሮች አሉ አይደል? በእነዛ ጊዜያቶች ውስጥ እኛ ለሰዎች ሰላም ምክንያት እንሁን ወይንም ደግሞ ሰላምን እኛ ራሳችን deliver እናርግ፣ እንስጥ ነው ምለው። ከጥቂት ቀናቶች በፊት ነዳጅ ለመቅዳት ወደ ነዳጅ ማደያው ገባሁ። ነዳጅ ማደያው ውስጥ ደግሞ አንዱ አካል የሆነው መኪና ማጠቢያ ነው። ታዲያ የራሱን መኪና ማሳጠብ የሚፈልግ አንድ የ18 ወይም የ19 ዓመት ልጅ ነበረ። ገና ወጣት ነው፣ ምንም ነገር አያውቅም። በተጨማሪም ደግሞ ለሀገሪቱ አዲስ ነው። English ማውራት አይችልም። መኪናውንም እንዴት ማሳጠብ እንዳለበት አያውቅም። ምክንያቱም እዚህ አሜሪካ ውስጥ በእጅ አይደለም የሚታጠበው። ማስገባት ያለባችሁን ክፍያ በማሽን ውስጥ ታስገባላችሁ፣ ከዛ መኪናው በራሱ ይታጠባል። ታዲያ ይህ አንድ ወጣት ልጅ ምንም የሚያውቀው ነገር ስለሌለ እዛች ማሽን ውስጥ $2 ብቻ አስገባ። የሚያስፈልገው ግን ሶስት ነበር። ታዲያ መኪናው እንዲታጠብለት ቆሞ ይጠብቃል። ማሽኑ ግን ንቅንቅ አላለም። ስለዚህ ግራ ተጋብቷል። ያስገባው $2 ለምን እየሰራለት እንዳልሆነ ምንም ሊገባው አልቻለም። እኔም የራሴን ነዳጅ ቀድቼ ከጨረስኩ በኋላ ወደ counter ኡ ጠጋ ስል ከ counter ኡ ጀርባ ያለው ሰውዬ ያንን ልጅ እያመናጨቀው፣ እየሰደበው ማለት ይቻላል በጣም በቁጣ ሲያንገላታው ነበር። ለምን ብዬ ስመለከት እንግሊዘኛ ስለማይችል ብቻ ያንን ልጅ በሚያዋርድ ደረጃ treat እያደረገውና እያናገረው ነበረ። በዛ ሰዓት ላይ አንድ የመጣልኝ ነገር Saint Francis ያለው ነገር ነበረ።
Be an instrument of peace፣ የሰላም መሳሪያ ሁኑ ብሏል። ስለዚህ እኔ ለምን አልተገብረውም አልኩ። እንዳልኳችሁ ይህ ወጣት እንግሊዘኛ ቋንቋ መናገር አይችልም። ስለዚህ እጄን ትከሻው ላይ አረግኩና በእጄ እየጠቆምኩ ና ተከተለኝ አልኩት። ማሽኑ ጋም ስደርስ $2 ቅድም ከቶ ነበር። እኔ $1 ስጨምርበት $3 ሆነ። ማሽኑን በስርዓት መስራት ጀመረ። የዛኔ የልጁን ደስታ ልነግራችሁ አልችልም። ምንም አይነት ቋንቋ ለማይናገር በሰው ሀገር ውስጥ ላለ ሰው ምን አይነት እረፍትን እንደሰጠው እኔ ራሱ አልገባኝም ነበረ። እሱ በጣም ደስተኛ ነበር የሆነው። እኔም በዛች አጋጣሚ ነበረ የሰላም መሳሪያ መሆን፣ ሰውን ማገልገል፣ ለሰው ሰላምን መስጠት ማለት ምን ማለት እንደሆነ በትንሿም ቢሆን የለመድኩት። እናንተም በህይወቴ እንዴት ላገልግል፣ እንዴት ለሰው ልድረስ ካላችሁ በቀናችሁ ውስጥ አምስት እንደዚህ ትናንሽ የሆኑ ነገሮችን እየፈለጋችሁ ሰውን አገልግሉ፣ ለሰው ሰላም ስጡ። ጸብ ካያችሁ አብርዱ፣ ወደ ሰላም ቀይሩት፣ ወይንም ደግሞ የተቻላችሁን ወደ ሰላም የሚያስጠጋውን ነገር አድርጉ። ስነግራችሁ ቀላል ላይመስል ይችላል፣ ወይንም ደግሞ ምንም እንደዚህ አይነት ሁኔታዎችን ላገኝ አልችልም ልትሉ ትችላላችሁ። ነገር ግን እመኑኝ፣ መኪናችሁን እያሽከረከራችሁ ወደ ቤታችሁ በምትገቡበት ሰዓት ላይ የእናንተን መንገድ የሚዘጋው ሹፌር ለሱ ሰላም ስጡት። መንገዴን ዘጋህብኝ እያላችሁ ከመጨቃጨቅ፣ የእናንተንም ሰላም የእሱንም ሰላም ከምትነጥቁት ይቺን አሁን ያልኳችሁን ነገር አስታውሱና ነገሮችን ከፈት ወይንም ደግሞ ተወት እያረጋችሁ ይለፉ። መኪና በምናሽከረክርበት ሰዓት በጣም ስሜታዊ እንሆናለን። በጣም የምረዳው ነገር ነው። እኔም dashboard ኤ ላይ "I can choose peace" የሚል ነገር ጽፌ አስቀምጫለሁ። ሰላምን መምረጥ እችላለሁ እላለሁ። በማሽከረክርበትም ሰዓት ልክ የሚያናድደኝ ወይንም ደግሞ የሚያበሳጨኝ አይነት ሁኔታ ሲፈጠር ያቺን ጽሁፍ ፊት ለፊቴ ነው ማገኛት። ስለዚህ ዝም እላለሁ። በህይወትም ምንም አይነት ነገር ቢያጋጥማችሁ፣ ምንም አይነት ነገር ውስጥ እያለፋችሁ ቢሆን የሰላም መሳሪያ ሆናችሁ እናንተ ሰላምን ለሰዎች የምትሰጡ አካል ሁኑ። ያ ሁልጊዜም ቢሆን ለእናንተ ሰላምን መልሶ ያመጣል። Saint Francis እንደ ሁለተኛ ጸሎት ብሎ ያስቀምጠው ነገር ደግሞ ጥላቻ ባለበት ቦታ ሁሉ በጣም አብልጬ ልውደድ ይላል። ለሰው ልጅ በጣም ከባድ የሚባሉ ሶስት ነገሮች አሉ። አንደኛው ጥላቻ ሲሰነዘርብን በፍቅር መመለስ ነው፣ ማለትም ደግሞ መውደድ ነው። ሁለተኛው ደግሞ በዛ ቦታ ላይ የሌለውን ሰው defend ማድረግ ወይንም ደግሞ ለሱ ጠበቃ መሆን። ከጓደኞቻችሁ ወይንም ደግሞ ከቤተሰባችሁ ጋር ቁጭ ብላችሁ አብሯችሁ የሌለውን ሰው እያማችሁ ከሆነ እናንተ የሚታማውን ሰው ቦታ ትወስዳላችሁ። ለዛ ለሚታማውም ሰው እናንተ ቆም ብላችሁ ትከራከራላችሁ ማለት ነው። ጥብቅናችሁ እዛ ጋ ነው። ብዙ ጊዜ ከልጆቼ ጋር ስሆን ይህንን ነገር በደንብ practice አደርገዋለሁ። እንዳልኳችሁ በጣም ብዙ ልጆች አሉ። አንዱ ልጅ ሌላኛው ልጅ ላይ ሲያቃጥር እንትና እንዲህ አለች፣ እንትና እንዲህ አለ እያሉ ሲያወሩ ስለማን ነው የሚወራው? ማንስ ነው አሁን በሚወራበት ነገር ውስጥ የሌለው እላለሁ። እንትና የለችም ይላሉ። እሷን defend እያደረገ ወይንም ደግሞ ለእሷ እየተከላከለ ያለ ሰው አለ ወይ ብዬ ጠይቃለሁ። ማንም እጁን አያነሳም። ሁሉም ለራሱ ነው እየተከራከረ ያለው። ስለዚህ እኔም የእሷን ቦታ ወስጄ ለእሷ አከራከርላታለሁ ስል ሁሉም መናደድ ይጀምራል። ለምንድን ነው ለእሷ የምትከራከርላት ይሉኛል። ሁልጊዜም ለቀረው ሰው ጠበቃ ሆናችሁ ልክ እናንተ እንደምትታሙ ሆናችሁ ለራሳችሁ እንደቆማችሁ አድርጋችሁ አውሩ። ሐሜት ሲነሳ ሰውን ስለ ማማት ካወራን የቀረው ሰው በጣም ይጨቆናል። ማለትም ደግሞ የቀረ ሰውን ማማት ለሰው ልጅ በጣም በጣም ቀላል ነው። እዛ ቦታው ላይ ለሌለውም ሰው ለመከላከል ደግሞ ትልቅ የሚባል ድፍረት ያስፈልጋል። ከባዱ ነገር ነው ያደረጋችሁት ማለት ነው። ለሰው ልጅ የሚያስቸግረው በጣም ሶስተኛው ነገር ምንድን ነው ካላችሁ እንደ ተሳሳተ ማመን አይፈልግም። ይህንን ስላችሁ አንድ ስህተት ሰርቶ ይህንን ስህተት ሰርቻለሁ ይቅርታ ማለትን አይደለም። ከዛም ያለፈ ነው። እንዲህ አይነት ስህተት ሰርቻለሁ፣ አሁንም እየሰራው ነው፣ በህይወትም ይህንን ስህተት እየደጋገምኩ እየቀጠልኩ ነው ማለት አይወድም። የሰው ልጅ ዕለት ተዕለት በአይምሮ ውስጥ የተሳሳተ ምርጫዎችን እየወሰደ የተሳሳተ ቦታ ላይ እየዋለ ነው። የሰው ልጅ መሳሳቱን ማመን አይፈልግም ያልኳችሁ እዚሁ ጋር ነው። አይምሮ ውስጥ እየተሳሳተ እንደሆነ ብትጠይቁት በፍጹም እኔ ትክክል ነኝ ይላችኋል። ነገር ግን ትኩረቱን የማይፈልገው ነገር ላይ ያደርጋል። ዓለም እንዲህ ነች ብሎ በወሰደው በራሱ መነጽር ይመለከታትና እኔም እንዲህ መሆን አለብኝ ይላል። ሰዎች ለሱ ባስቀመጡለት ነገር ላይ ራሱን ለማስቀመጥ ይሞክራል። ለራሱ ምንም አይነት ነገር አይኖረውም። አይምሮ ውስጥ የተሰበሰቡት ነገሮች እነዚህ ናቸው። ታዲያ እነዚህ ነገሮች በህይወት ውስጥ እየተገለጡ ሲመጡ ለምንድን ነው እነዚህ ነገሮች እየተከሰቱ የመጡት ይላል። አሁን በዛ ሰዓት የሰው ልጅ ቆም ብሎ ከራሱ ጋር፣ ከህይወቱ ጋር፣ ከእውነታው ጋር የጻፈውን ውል አፍርሶ እንደ አዲስ መጻፍ አለበት። አዲስ ውል ያስፈልገዋል። ምክንያቱም እንደዚህ እየኖረ ሊቀጥል እንደማይችል መገንዘብ ያለበት ነጥብ ላይ ደርሷል። የሚፈልገውን ነገር እያሰበ የማይሄድ ሰው በህይወት የሚፈልገውን ነገር የሚያገኝ ሰው አይደለም። ይቺ ዓለም የምትሰራው በ serving ነው ወይንም ደግሞ በአገልግሎት ነው ብያችኋለሁ። ስለዚህ መስጠትን የሚያክል ነገር የለም። መሰረታዊ ከሆነው ነገር ብንጀምር የሰው ልጅ መስጠት የሚችለው መጀመሪያ ያንን ነገር መያዝ ሲችል ነው። ፍቅርን መስጠት የማይችሉ ሰዎች ወይንም ደግሞ ፍቅርን በመስጠት የማይታወቁ ሰዎች ፍቅርን መስጠት ያልቻሉት በመጀመሪያ ፍቅር በውስጣቸው ስለሌለ ነው። እኔ ለአንድ ሰው ብርቱካኖችን መስጠት ብፈልግና ያንን ብርቱካን በእጄ ካልያዝኩ ወይንም ደግሞ እኔ ቤት ውስጥ ከሌለ እንዴት ነው መስጠት የምችለው? መጀመሪያ ወጥቼ ያንን ብርቱካን መግዛት አለብኝ። ብርቱካኑን ከገዛው በኋላ የዛኔ መስጠት እችላለሁ። ስለዚህ በመጀመሪያ ደረጃ ያንን ነገር መያዝ አለብኝ፣ ወይንም ደግሞ የኔ ማድረግ አለብኝ። የኔ ማድረግ ካልቻልኩ እንዴት እሰጠዋለሁ? ዝም ብሎ ባዶ ቃል ብቻ ነው የሚሆነው። ለራሳችሁ ያስቀመጣችሁት ፍቅር ከሌላችሁ ወይንም ደግሞ ለራሳችሁ የምትሰጡት ፍቅር ከሌላችሁ ለሰው ልጅ እንዴት አይነት ፍቅር ልትሰጡ ነው? ሲጀምርስ ፍቅር ብላችሁ ትጠሩታላችሁ ወይ? እናንተ ጋር የሌለውን ነገር ለሰው ግን ልስጥ ማለት ይቻላል ወይ? በውስጣችሁ ቂምን ከያዛችሁ፣ በውስጣችሁ ጥላቻን ከያዛችሁ፣ በውስጣችሁ ንዴትን ከያዛችሁ መስጠት የምትችሉት ያንን ነገር ብቻ ነው። እዚህች ዓለም ላይ በጣም ብዙ ሰዎች ሲያወሩ የምትሰሙት ነገር አለ። The law of attraction፣ የስህበት ህግ ይሉታል። ህጉም ይህን ነው የሚያስረዳው። እዚህች ዓለም ላይ አውጥታችሁ የምታሳዩትን ነገር ከዚህች ዓለም መልሳችሁ ታገኛላችሁ። ስለዚህ እናንተ በውስጣችሁ የያዛችሁት ሀሳብ፣ የያዛችሁት እምነት እኔ በቂ አይደለሁም፣ እኔ ለእንደዚህ አይነት ነገር አልገባም፣ ወይንም ደግሞ ይህ ነገር ይበዛብኛል ከሆነ ይቺም ዓለም እውነታችሁ፣ ህይወታችሁ ያንን ነገር መልሳ ታንጸባርቅላችኋለች። ይቺ ዓለም ስራዋ magnify ማድረግ ነው፣ ወይንም ደግሞ ነገሮችን አጉልታ ማሳየት ነው የምታውቀው። ስለዚህ እናንተ በጎ በጎውን እያሰባችሁ እኔ እንዲህ ነኝ ስትሉ ያንን በጎነት የበለጠ እያጎላች ታሳያችኋለች። Counseling በምሰራበት አመታቶች ውስጥ ብዙ ሰዎች እኔ ጋ ይመጡና ይነግሩኛል። ለምንድን ነው በህይወቴ ተመሳሳይ ሰዎች የሚያጋጥሙኝ? ሁሉም የማይረቡ ሰዎች ናቸው። የፍቅር ህይወቴም በጣም የተስተካከለ የሚባል አይደለም። ያገኘሁት ሰው እንዳለ የሚከዳኝ አይነት ሰው ነው። ለምንድን ነው እኔ ላይ ብቻ እንደዚህ አይነት ህይወት የተፈረደው? ምን አጥፍቼ ነው? ምን ባደርግ ነው ይላሉ። እኔም ተመልሼ የሚያደርጉትን ነገር ብቻ ማስገንዘብ ነው ስራዬ። ልብ ብላችሁ ተመልክታችሁ ታውቃላችሁ ወይ? የምታደርጉትስ ነገር እናንተ ስለዚህች ዓለም የምታቀርቡት ነገር ተመሳሳይ እንደሆናችሁ አስተውላችኋል እላለሁ። በህይወት ብዙ ጊዜ መትረፍረፍን እንፈልጋለን፣ ወይንም ደግሞ ዘና ብዬ መኖር እፈልጋለሁ ትላላችሁ። ነገር ግን መትረፍረፍ በራሷ ሙሉ ባህር ነች። ያን ሙሉ ባህር ይዛችሁ እናንተ ከዛች ላይ በአንድ ጭልፋ ስለወሰዳችሁ መትረፍረፍ የሚባል ነገር በህይወት እያገኘው አይደለም ማለት አትችሉም። አንድ ባህር ጋር ሄዳችሁ ምንም ያህል ውሃ ብትወስዱ ምንም የሚቀንስ ነገር አይኖረውም። ባህሩ ባህር እንደሆነ ይቀጥላል። ከምን ጊዜውም እንደውም የበለጠ ውሃ እየኖረው ነው የሚቀጥለው። Abundance ም ልክ እንደዚህ ነው። እናንተ ያንን መትረፍረፍ ፈልጋለሁ ብላችሁ ከመትረፍረፍ ባህር የምትፈልጉትን ያህል መውሰድ ትችላላችሁ። አንዳንድ ሰው አንድ ማንኪያ ይወስዳል፣ አንድ ጭልፋ ይወስዳል፣ አንድ ባልዲ ይወስዳል። ጥቂት የሚባል ሰው ደግሞ በቂ የሚለውን በጣም በብዛት ይወስዳል። ስለዚህ ልዩነቱ እዚህ ጋር ነው። እናንተ ያንን ነገር ስትወስዱ ለምን ቆጥባችሁ ወሰዳችሁ? በብዛት ወስዳችሁ ዘና ማለት ስትችሉ ለምን ትጨናነቃላችሁ? ጥያቄው ሙሉ ለሙሉ ዞሮ የሚመጣው እናንተ ጋር ነው ማለት ነው። ምክንያቱም abundance ብለን ስናነሳ unlimited ነው ወይንም ደግሞ ገደብ የለሽ ነው። የሚያልቅ፣ የሚቆጠር ወይንም የሚቆጠብ ነገር አይደለም። እንደፈለግን መውሰድ እንችላለን። ምርጫው እኛ እጅ ላይ ነው። እኛ ግን ብዙ ጊዜ ልብ አንለው። ብዙ ሰው ለህይወቱ የሆነ ነገር ሲፈልግ ስጠኝ እያለ መለመንን ወይንም ደግሞ መጠየቅን ነው የሚያውቀው። ፈጣሪም ይህንን ነገር ተመልክቶ ደግሞ የሚሰጠን ነገር አይኖርም። ምክንያቱም ስትጠይቁ የምትጠይቁትን ነገር እንዳገኛችሁ አምናችሁ ኑ ነው የሚለው። እኛ ግን በተቃራኒው አቅጣጫ እየመጣንበት ነው። በምን? በ lack ወይንም ደግሞ በእጦት። የሰው ልጅ ሀሳቡ ስጠኝ ወይንም ደግሞ ይህንን ነገር እፈልጋለሁ እስከሆነ ድረስ በህይወት ምንም የሚያገኘው ነገር የለም። ሁልጊዜ ግን ሲፈልገው ይኖራል። አብዛኛው ሰው ልመናው፣ አስተሳሰቡ፣ ሀሳቡ ሁሉም ነገር ስጠኝን ያመለከተ ነው። ስጠኝ እንኳን ባይል ይሄ ነገር ያስፈልገኛል እያለ እያሰበ መሄዱ አይቀርም። ያንን እስካሰበ ድረስ ሁሌም ያስፈልገዋል። ይቺ ዓለም የእናንተ ኮፒ ነች ብያችኋለሁ። ስለዚህ እናንተ ስጠኝ ስጠኝ እያላችሁ በጮኻችሁ ቁጥር እያመለከታችሁ ያላችሁት ያ ነገር እናንተ ጋር እንደሌለ ስለሆነ ይቺም ዓለም እናንተ ያንን ነገር እንደሌላችሁ እያመለከተች ትሄዳለች። እናንተም በህይወታችሁ ያንን ነገር ከመያዝ ይልቅ የበለጠ እየራቃችሁ፣ ነገር ግን ሁልጊዜም ፍላጎታችሁ እየጨመረ ያንን ነገር እየፈለጋችሁት እየተመኛችሁት ትቀጥላላችሁ። የምትማሩት ነገር ምንድነው? Striving ወይንም ደግሞ መጣጣርን እየተጣጣራችሁ ትሄዳላችሁ። ነገር ግን መቼም አትይዙትም። ቀረብኩ ስትሉ ይሸሻል። የዛኔ ዞር ብላችሁ ፈጣሪ ሆይ ምነው ረሳኸኝ እያላችሁ ማልቀስ ወይንም ደግሞ መለመን ትቀጥላላችሁ። Cycle ኡ ተመሳሳይ ነው። ተመሳሳይ ነገር እያደረጋችሁ አዙሪት ውስጥ ታስራችኋል። ልክ እንደዚህ ሁሉ ግን ፊታችሁን አዞራችሁ ሌላ ጥያቄ መጠየቅ ትችላላችሁ። እቺን ዓለም ይህንን ህዝብ እንዴት ላገልግል ወደሚለው ትዞራላችሁ። የዛኔ የምታገለግሉበትን ነጥብ እያንዳንዱ ነገር ታገኛላችሁ። ምክንያቱም ማገልገል ማለት መስጠት ማለት ነው። አቅማችሁንም ጉልበታችሁንም ጊዜያችሁንም ያገኛችሁትን ነገር ለመስጠት ዝግጁ ናችሁ። ይቺም ዓለም መልሳ ለእናንተ እንዴት ላገልግላችሁ ትላችኋለች። መንገዶች የሚከፋፈቱት የዛኔ ነው። ይቺ ዓለም የእናንተ መስታወት ወይንም ደግሞ የእናንተ ነጸብራቅ ነች ያልኳችሁም ለዚህ ነው። እናንተ እንዴት ላገልግል ስትሉ እሷም ደግሞ እንዴት ላገልግላችሁ ብላ የበለጠ አጋና አጉልታ ትመጣለች። ምክንያቱም ሁልጊዜም ከሰጠነው በላይ ነው የምናገኘው። ትኩረታችንን፣ ሀሳባችንን ሙሉ ለሙሉ ከምንፈልገው ከምንጠብቀው ነገር ላይ አንስተን ይቺ ዓለም የሚያስፈልጋት ምንድን ነው፣ እኔስ ማበርከት ያለብኝ ነገር ምንድን ነው እያልን ልክ ስናስብ ያ የአስተሳሰብ ለውጥ አይምሯችን ውስጥ የተካሄደው ነገር ሙሉውን ነገር ይቀይረዋል። ፕሬዚደንት ጆን ኤፍ ኬኔዲ የተናገረው ነገር ይህ ነው። አሜሪካ ለእኔ ምን ታደርግልኛለች ብላችሁ አትጠይቁ፣ ነገር ግን እኔ ለአሜሪካና ለሕዝቧ ምን ማድረግ እችላለሁ ብላችሁ አስቡ አለ። እኔም በግል ያየሁት ነገር ስለሆነ ነው የምነግራችሁ። እኔ መጽሐፍ ስጽፍ ወይንም ደግሞ የሆነ ነገር ሳረግ፣ lecture ስሰጥ ዌይን ዳየር ከዚህ ነገር ውስጥ እንዳለ ምንድን ነው የሚያገኘው እያልኩ ማሰብ ሳቆም፣ በዛው ፋንታ ግን ይህንን ህብረተሰብ እንዴት ነው ማግዘው? ከእኔ የሚጠበቀው አስተዋጽኦ ምንድን ነው? የትኛውን ቀዳዳ ነው መድፈን ያለብኝ? እንዴት ላገልግል እያልኩ ሳስብ እኔ መጀመሪያ የጠየቅኳቸው ያስፈልጉኛል ብዬ ያሰብኳቸው ነገሮች እንዳለ ሳልጠይቃቸው መጡ። በቃ ልክ እንደዚህ ነው የሚሰራው። ሰዎችን አገለግላችሁ፣ ሰዎችን ወደዳችሁ ማለት ራሳችሁን አገለግላችሁ፣ ራሳችሁንም ወደዳችሁ ማለት ነው። ይቺ ዓለም function እያደረገች ወይንም ደግሞ እየሰራች የምትመጣው ለዚህ ነው። ሰውን መጥላት የለብንም እያልኳችሁም ያለሁት ለዚህ ነው። ሰውን ከጠላችሁ ራሳችሁን ነው የምትጠሉት። ስለዚህ ይቺም ዓለም ጥላቻን ብቻ ነው የምታሳያችሁ። ታዋቂው አሜሪካዊ motivational speaker፣ lecturer እና author ዶክተር ዌይን ዳየር። ስለተከታተላችሁ አመሰግናለሁ። ቻው።